أعوذ بالله من الشيطان الرجيم. الحمد لله رب العالمين، اللهم صل وسلم وبارك على نبينا محمد، أما بعد. وهو المسيح عيسى بن مريم عليه الصلاة والسلام حين قال لقومه يا بني إسرائيل ባሉበት ጊዜ የሆነው ነው። እናንተ የእስራኤል ልጆች ሆይ إني رسول الله إليكم እኔ ወደ እናንተ የተላኩኝ የአላህ መልእክተኛ ነኝ። مصدقا አረጋጋጭ ስሆን لما بين يدي ከኔ በስተፊት ላለው من التوراة ከተውራት ለሆነው ومبشرا እንደዚሁም አብሳሪ ሲሆን برسول በመልእክተኛ يأتي من بعدي ከኋላ የሚመጣ በሆነ اسمه أحمد ስሙ አሕመድ ይባላል። ይሄን እንግዲህ አንደኛው ቢሻራቸው። وفي الكتب السابقة ባለፉት ኩቱቦችም ላይ ቢሆን من بيان صفات هذا الرسول የዚህን መልእክተኛ ባህሪያቶች ማብራራት وخصائصه መለያዎቹንም ما هو እርሱ ይሆናል أوضح الواضحات የግልጾች ግልጽ وإن جحده من جحده ያስተባበለ ቢያስተባብልም من اليهود والنصارى حسدا وتكبرا ለኩራትና ለምቀኝነት ብቻ ከይሁዶችና ከነሷራዎቹ كما قال الله تبارك وتعالى ይህ ወስፋቸውን ሲገልጽ እንዳለው الذين آتيناهم الكتاب እነዛ ኪታብ የሰጠናቸው አካላት አህለ ኪታብ የሚባሉት ነሷራና ይሁዳዎቹ يعرفونه ሙሐመድን ያውቁታል። ጅምሁር የተፍሲር ሰዎች ይህንን ነው ያሉት። ሌላም ግን ያሉ ሌላም ያሉ መሆኑን ተፍሲር ላይ አስታውሳችሁ ነበር። يعرفونه ያለውን ዶሚር كما يعرفون أبناءهم ልክ ወንድ ልጆቻቸው እንደሚያውቁት አድርገው ያውቁታል። وإن فريقا منهم ከሳቸው የሆኑ ግን ጭፍሮች ليكتمون الحق ሐቅን ይደብቃሉ። وهم يعلمون እሳቸው እያወቁ አለ። ሳያውቁ ቢሆን መቼ ይመለሳሉ ይባል አውቀው ያጠፉት ብሎ መናገሩ ለዛቻ ነው። على كل እኛ እንድንማ ተፈለገ ማንኛውን ነው። ከወንድ ልጆቻቸው በላይ መልእክተኛውን ያውቃሉ። አብዱላህ ብን ሰላምም ለዑመር ያለውን አስታውሻችሁ ነበር ተፍሲር ላይ ከነሱ የበለጠ ያውቁበትን። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه آمين። ذكر خصائص الرسول محمد عليه الصلاة والسلام إجمالا እንዳጠቃላይ የመልእክተኛውን መለያዎች ማውሻ ነው። ይሄን للرسول محمد صلى الله عليه وسلم ለመልእክተኛው خصائص اختص بها عن غيره من الأنبياء ከሌሎች አንቢያዎች የተለዩበት የሆነ መለያዎች አሏቸው። وخصائص اختص بها عن أمته ከህዝባቸው ደግሞ የተለዩበት እንደዚሁ ሌላ መለያ ያላቸው ከአንቢያዎች ብቻ ከህዝቦች ደግሞ ለብቻ የተለዩበት አለ። አንደኛ والخصائص التي اختص بها عن غيره من الأنبياء ከአንቢያዎች የተለዩበት ከሌሎቹ መለያቸው كثيرة በጣም ብዙ ናቸው። እያንዳንዱ ነገር ቢባል አይዳረስም ማለት ነው። ولكن ከነሱ የተወሰኑትን ሊያነሱ ነው። منها ከነዚህ ከብዙዎቹ አንደኛ أنه خاتم النبيين የአንቢያዎች ሁሉ መደምደሚያ ናቸው። ይህ ለማንም ነብይ አልተሰጠም። قال الله تبارك وتعالى ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين። ሙሐመድ አይደለም ያንዳችሁ ነው ያንዳችሁ አባት ከወንዶቻችሁ ግን እሱ ولكن رسول الله ነው ولكن كان ነው ግን ነው ረሱሉላህና ኸተመ ነብይን ነው። የነብይነት መደምደሚያ ደግሞ እሳቸው ላይ ከተገኘ የረሱልነትም መደምደሚያነት መገኘቱ የተረጋገጠ ነው። ለምን ባለፈው እንዳየነው እዚህ ኪታብ ላይ ረሱልነት ያለ ነብይ ስለማይገኝ وقال صلى الله عليه وسلم ብለዋል أنا خاتم النبيين لا نبي بعدي። ኻቲም ካልን መደምደሚያ ማለት ነው። ኻተም ካልን ደግሞ ቀለበት ነው። ሁሉም በሚፈለግበት የአንድ ነገር መጨረሻ ነው። ይህንን ሐዲስ ዑንዋንም ሳይነግሩን ቀሩ፣ እንዲሁ ብለዋል ብቻ ነው። ሁለተኛው አልመቃሙል ማህሙዱ እሳቸው ከተለዩበት መቃመ ማህሙድ ነው፣ የተመሰገነ የሆነው መቆሚያ ነው። ወሆ ሸፋዓቱል ዑዝማ እሱም ትክክለኛው ማዕና ይሄን ነው። ዑዝማ የሆነ ሸፋዓቸው ታላቅ የሆነ ይላሉ። ከማ ፊ ቀውሊሂ ተዓላ ዓሳ ረቡከ ዓሳ አየብዓሰከ ረቡከ መቃመ ማህሙደን ጌታ ላንተ ሊሰጥህ የተረጋገጠ ነው። ለምን ዓሳ ከአላህ ዘንድ ዋጅብ ነው። ሊሰጥህ የተመሰገነ የሆነ መቃም መቃም ማለት ተለቅ ላለ ዓላማ የሚቆምበት ቦታ ማለት ነው። ተለቅ ላለ ዓላማ እዛ ቦታ ላይ እንግዲህ ወደፊት እንደምናየው እያንዳንዱ ሰዎች ከጫፍ እስከ ጫፍ ድረስ ይነጋገራሉ። ፀሐይቱ ቀርባባቸው ስታበቃ ሲቸገሩ ሻለው ያለ ሰው ሄደን ስናበቃ ሸፋ የሚያደርግልን ብንፈልግ ምን አለ ብለው ከተነጋገሩ በኋላ ወደ መልእክተኛው ሲመጣ ይህን እንግዲህ ከፍ ላለ ዓላማ አላህ ፊት ይቆማሉ ማለት ነው። ይሄ መቃም ቦታ ነው። لأمر جليل ይቆማሉ እሳቸው። ማህሙድ ነው። الأولون والآخرون ያመሰግናቸዋል። ከዛ ካሉበት በላ እንዲላቀቁ ሰለብ ስለሚሆኑ የባሰበትም ወደ ጀሀነም እንዲሄድ መሆኑ እኮ ያን ፍርድ ከተሰጠ በኋላ ነው። ማህሙድ ነው يحمد الأولون والآخرون። ግን ይህንን መቃም ማህሙድ ያለውን ኢብኑ ከሲር አራት ማዕና ነው የሰጡት። አንደኛው ይሄን ነው። وكما في حديث الشفاعة الطويل المتفق على صحته በሶሒህነቱ ስምምነት ያለበት ረዥሙ ሸፋዓ ሐዲስ አለ። أن الله يجمع الأولين والآخرين في صعيد واحد አላህ አወል አኺሩን ማለት ከአደም መፈጠር ጀምሮ እስከ ቂያማ ማለቅ ድረስ ያለውን እስከ ዱንያ ማለቅ ድረስ ያለውን ሰው ሁሉ ይሰበስባል። في صعيد واحد አንድ ስፍራ ላይ ነው፣ أرض المحشر የሚባለው። فيقول بعض الناس لبعض እዛ ቦታ ላይ ሆነው ፀሐይ ሚል ያክል ነው የቀረበችው። ግማሹ ከግማሹ ግማሹ ለግማሹ ይላል፣ ألا ترون إلى ما أنتم فيه እናንተ በሱ ውስጥ ያላችሁትን ነገር አታዩትም ወይ? ተሰቃየን ነው። ألا ترون إلى ما بلغكم እናንተ የደረሰባችሁን ነገር አታዩም ወይ ይላሉ። የቅድሙ ጋር አይለይም ይሄ። ألا تنظرون من يشفع لكم إلى ربكم ወደ ጌታችሁ ሸፋዓና ሽማግሌ የሚሆን አንመርጥም ወይ ይላሉ። ግን ይህንን ከሚሉት መካከል እስከዛሬ የተማርነው በአላህ ዚል ስር የሚሆኑ ሰዎች አሉ። ይህን ስቃይ የማይነካቸው እነዛም ቁጥራቸው በጣም የበዙ ናቸው። فيأتون آدم ይህን ካሉ በኋላ እንግዲህ ወደ አደም እንሄድ ይላሉ። አደም ትልቅ ሰው ስለሆኑ ثم نوحا ከዛ ደግሞ ወደ ኑህ ይሄዳሉ። እያንዳንዳቸው ግን ቀጥሎ ወዳለው ያስተላልፋሉ። ثم إبراهيم ثم موسى ثم عيسى ثم إلى محمد صلوات الله وسلامه عليهم أجمعين فكلهم يقول እያንዳንዳቸው ግን ይላል اذهبوا إلى غيري ወደ ሌላው ሂዱ እያለ ያስተላልፋል። إلا محمدا عليه الصلاة والسلام فإنه يقول أنا لها ነው የሚሉት፣ እኔ ያለሁ ለሻፊዕነቱ ነው የሚሉት። فيخر ساجدا إلى أن يؤذن له بالشفاعة ሸምግል የሚለው ፈቃድ እስከሚመጣ ድረስ ስጁድ ያደርጋሉ አላህ ዘንድ። እዛ ስጁድ ላይ ሆነው ሲያበቁ ደግሞ አንድም ቀን አላህ ያላመሰገኑበትን ቃል ኢልሃም ያደርግላቸዋል። የዛ ጊዜ ነው እንግዲህ ተነስ የሚባሉት። وبهذا يظهر فضله على جميع الخلق واختصاصه بهذا المقام በዚህ ለትልቅ ዓላማ የሚቆምለት ቦታ ላይ በመነሳት የተለዩ መሆናቸው ግልጽ ይሆናል። ራስህን አንሳ ይባላሉ። ከዛ سل تعط ነው፣ واشفع تشفع ይባላሉ። ይሄ እሳቸው መለያ ሁለተኛው። ሶስተኛው عموم بعثته إلى الثقلين ወደ ሁለቶቹ ከባባድ ፍጡሮች መላካቸው አጠቃላይ መሆኑ። የሌሎች እኮ እንደዚህ አልነበረም። الجن والإنس እነሱም ሰውና ጅን ናቸው፣ ሰቀለይን ይባላሉ። ለምንድን ነው ሰቀለይን የተባሉት? ሰቀለይን የተባሉትም አንደኛው ምድር ላይ ክብደት አላቸው ከሌላው አኳያ የተሸከሙት ኃላፊነት ከመክበዱ አኳያ ምድር ላይ ኃላፊነት ያለባቸው ሰውና ጅን ብቻ ናቸው። ከሰውና ከጅን ውጭ ያለ ማንም ኃላፊነት ያለበት የለም። ካለባቸው መስኡልያ አኳያ ثقيل ይባላሉ። ወይም በወንጀልም ተከብደዋል። የሚጠይቁበት ነገር ስላለ ثقل الذنب ነው ያሉ ሰዎች አሉ። ثقل المسؤولية የሚሆን ثقل الذنب ያለባቸው ስለሆነ ሰውና ጅን ሰቀለይን ይባላሉ። قال الله تبارك وتعالى قل يا أيها الناس إني رسول الله إليكم جميعا ወደ ሁሉም ለመላካቸው እናንተ ሰዎች ሆይ በላቸው እኔ የአላህ መልእክተኛ ነኝ ወደ እናንተ ለሁላችሁም አለ። እዚህ ቦታ ላይ ጅኖች አልገቡም፣ የሚገቡበት ግን ይመጣል። وقال تبارك وتعالى وما أرسلناك إلا كافة للناس አንተን ለሰዎች እንጂ አላክንህም ለሁላቸው ሲሆን كافة ያለው حال مقدم ነው፣ ناس ያለው صاحب الحال ነው። وقال تبارك وتعالى تبارك الذي نزل الفرقان على عبده ليكون للعالمين نذيرا። አዎ መልካሙ በረከተ። ግን ተባረከ ያለውን አንድ ቃይዳ አስታውሻችሁ ነበር። ተባረከ ያለው ስም ኢስናድ የሆነው ወደ አላህ ከሆነ ምንድነው የምንለው? علا وارتفع ነው። በዛትም በሲፈቱም ከፍ አለ። ወደ አላህ ስም ከሆነ ደግሞ መልካሙ በዛ ነው የምንለው። እዚህ ቦታ የተጠጋው ወደ አላህ ዛት ነው ወደ ስሙ ነው? نعم ወደ መጀመሪያው ነው የተመለሰው። መጀመሪያው ምንድነው? ወደ ዛቱ ነው። ቢታሊ ምንድነው የምንለው? ከፍ አለ ነው የምንለው። አለቀ ተለቀ። ከዚህ ትልቅነቱ መገለጫ ምንድነው? ነዘለ الفرقان መሆኑ ነው። ይህን ሐቅና ባጢል ለይ ኪታብን ማውረዱ على عبده በባሪያው ላይ አለ። ይህን ትልቅ ስጦታ ሰጥቻለሁ እያለ የተመጻደቀ አብድ ማለቱም ለመልእክተኛው ከወስፋቸው ሁሉ ዋና ነው ማለት ነው። በዑቡድያ መወሰፍ ليكون للعالمين نذيرا ለዓለማት ነዚር እንዲሆኑ ይህም ለሰዎች ሁሉ የሚሆን ይዝልናል እንጂ ጅንን አላስገባም። ቀጥሎ ያለው ውስጥ ግን ይገባሉ። وإذ صرفنا إليك نفرا من الجن يستمعون القرآن فلما حضروه قالوا أنصتوا فلما قضي ولوا إلى قومهم منذرين። አስታውስ ለኩፋሩ ቁረይሽ ንገራቸው ቢገባቸው ተብሎ ነው፣ እነሱ የወቀሰ ነው። ወደ አንተ ባዞርን ጊዜ አለ وجهنا ነው إليك نفرا ጭፍሮችን ነው፣ ሰባት ናቸው ተብሏል። من الجن ከጅን ሆኑ يستمعون القرآن ቁርአን የሚያዳምጡ ሲሆኑ فلما حضروه የተጣዱት ጊዜ قالوا أنصتوا ግማሽ ለግማሹ ጸጥ በሉ አሉ ቁርአን እንዲያዳምጡ። فلما قضي ያለቀ ጊዜ ولوا إلى قومهم منذرين ወደ ህዝቦቻቸው ሙንዚርና አስጠንቃቂዎች ሆነው ተመለሱ። ይሄን የሆነ መልእክተኛው ከጣይፍ ሲመለሱ እዛ ነኽላ ያሉ ሱብሒ እየሰገዱ ነው። ቁርአን ሲቀሩ ሰማቸው። ጅኖቹ ደግሞ ይሄን ያደረጉት መልእክተኛ ሳይላኩ በፊት ሰማይ አካባቢ ላይ ወንበር ነበራቸው፣ መቃዒድ ነበራቸው ተቀምጠው وأنا كنا نقعد منها مقاعد للسمع ብሎ መልእክተኛው ግን ከተላኩ በኋላ አይደለም መቀመጫ ይኖራቸው እዛ ሄደው እንኳ ወህይ አላህን አዳምጠው እንዲመጡ አይተውም። ምንድነው የሚደረጉት? ሊያዳምጡ ሲሄዱ እንትን አለባቸው፣ ረጁም አለባቸው፣ ረጅም ይደረጋሉ።
ሽሁብም እንደዚህ ይከተላቸዋል። إلا من خطف الخطفة ግን ይመጣል። ኸጥፍ ያደረገ إلا من خطف الخطفة نعم فأتبعه شهاب ثاقب ነው የተባለው። ያንን ቢሆን ሸሃብ ይከተለዋል። ولكن ኸጥፍ ማድረጋቸው አልተከለከሉም። ኸጥፍ አሁንም አለ ማለት ነው። እስቲማዑ ግን በተደራጀ ሁኔታ የነበረው መልእክተኛው ከተላኩ በኋላ ቀርቷል። ቢታሊ ያን ክልከላ ሲመጣባቸው ምድር ላይ የተፈጠረ ነገር አለ ብለው ምድር ሊያሰሱ ተበታትነው ባለበት ጊዜ መልእክተኛውን አገኟቸው፣ ሄደው አዳመጡ። ካዳመጡ በኋላ በአንድ አፍታ ማድመጥ ነው። ሱብሒ ላይ በተሰገደው ወይም ሲሰገድ ባዳመጡት ቁርአን ወዲያውኑ እነሱም ተረድተው አስተማሪ እንደሆኑ ሆኑ። እናንተ ግን ለብዙ ጊዜ ተነገራችሁ እምቢ ብላችኋል ተብለው ተውቢኽ እየተደረጉ ነው ይላል ከቲር ኩፋር ቁረይሽ። ወሀዛ ሙጅመዑን ዐለይሂ ዐላ ኩሊን እሳቸው ይሄን ነገር ሰምተው እንትን ብለዋል፣ የመልእክተኛው ኡመቶች ሆነዋል። ወሀዛ ሙጅመዑን ዐለይሂ ይሄን ስምምነት ያለበት ነው። ወልአያቱ التي አንዘለሃ አላሁ ዐላ ሙሐመድን ዐለይሂ ሰላቱ ወሰላም ፊሃ ኺጣቡን መልእክተኛው ላይ የተወረዱት አያዎች እያንዳንዳቸው ማናገር አለባቸው። ሊጀሚዕ ልኸልቂ ለእያንዳንዱ ፍጡር አልጂን ወልኢንሲ ጂን ቢሆን ሰው ቢሆን ኢዝ ካነት ሪሳለቱ ዓመተ ሊተቀለይን ይህንም የሆነው የእሳቸው መልእክት ለሰዎች ሁሉ አዳራሽ ስለሆነ ወይም ለተቀለይን ሰውና ጅን ነው። ወኢን ካነ ሚን አስባብ ንዙል ማ ካነ መውጁደን ፊል ዐረቢ ከቁርአኑ መውረድ ምክንያቶች ውስጥ ለአረቦች ብቻ የተለየ እንኳ ቢሆን ፈለይሰ ሸይኡን ግን አንድም አይደለም ሚነል አያት ከአንቀጾቹ ሙኽተሰን ቢሰበቢል ሙዐየን በተለየ ምክንያት የሚለይ አለዚ ነዘለ ፊህ ቢኢትፋቂ ሙስሊሚን በዛ በወረደበት ለምሳሌ ወደፊት ሊመጣ ነው። ፈለም የቁል አሐዱን ያለፈውን ካልን ዘንዳ አንድም ሰው አላለም። ሚነል ሙስሊሚን ከሙስሊሞቹ ኢነ አያት ጦላቂ ለምሳሌ የፍች አያዎች አው ዚሃሪ ወይም ዚሃር ተብሎ የሚጠራው መስአላ አው ሊዓኒ ወይም የመረጋገም እነዚህ እያንዳንዳቸው መስአላዎች ናቸው፣ ብዙ የተነገረላቸው ማለት ነው። አው ሐድ ሰሪቀቲ ወይም የስርቆት ቅጣት ወልሙሐሪቢን አላህና መልእክተኛውንም ሐርብ የፈጸሙ በአካላት ላይ የወረደው ቅጣት ወገይሪ ዛሊከ ሌላም ቢሆን የኽተሱ ቢሸኽስ ልሙዐይን በተለየ ሰው የሚለይ ነው አይባልም። አለዚ ካነ ሰበበ ኑዙል አይቲ አሁን የተባለው አያ ለመውረድ ምክንያት የሆነውን ሰውዬ ብቻ ይመለከትና ከዛ በኋላ ይሄን አያ አይሰራም የሚባል አይደለም። ለምን ዒብራ የሚሰጠው በቃል አጠቃላይነት ነው እንጂ በምክንያቱ መለየት አይደለም። ዒብራ የምናደርገው ቃሉ ዑሙም ያለው መሆኑ እንጂ የወረደበት ዒለት ብቻ ይዘን ስናበቃ ለዚህ ብቻ ነው። ከዛ በኋላ በሸርዕ ሰዎች ይለያሉ አይባልም። ቢታሊ እንግዲህ ለአረቦቹ ሰበብ ሆነው የወረዱ አያዎች አሉ። ቢሆንም ግን ለሰው ሁሉ ልጆች ያገለግላሉ ነው የምንለው ጅንንም አክሉ። ወልመቅሱዱ ሁና እዚህ ቦታ የታሰበው አነ ባዕዱ አያት ልቁርአኒ ከቁርአን አንዳንድ አንቀጾች ወኢን ካነ ሰበቡሁ ምክንያታቸውም ቢሆን የወረዱበት ኡሙረን ነው የምንለው እዚህ ቦታ ላይ ወኢን ካነ ሰበቡሁ ኡሙረን ለምን ይህን የካነ ኸበር ነው። ካነት ፊል አረቢ በአረቦች ውስጥ የነበሩ ሰበቦቹ ፈሑክሙ ልአያቲ ግን የአንቀጾቹ ሁክማቸው ዓሙን አጠቃላይ ነው። የተናወሉ ማተተዚህ ለአያቱ እነዚህ አያዎች ያሳዩትን ሁሉ የሚያካትቱ ናቸው። ለፍዘን ወማዕነን በቃልም ይሁን በማዕናው ፊ አይ ነውዒን ካን በማንኛውም አይነት ቢሆን የምንለው። ወሙሐመዱን ዓለይሂ ሰላቱ ወሰላም ደግሞ መልእክተኛው ቡዒሰ ኢለ ልኢንሲ ወልጂኒ ወደ ሰውና ወደ ጅን ተልከዋል። ፈዳዕወቱ ሰለላሁ ዐለይሂ ወሰለም ሻሚለቱ ሊሰቀለይን አልኢንሲ ወልጂኒ ለሁላቸውም አጠቃላይ ነው የእሳቸው ጥሪ ዐለ እክቲላፊ አጅናሲሂም ሰውም ይሁን ጂን ዘሮቻቸው የተለያዩ ከመሆናቸው ጋር ነው። ፈላ የዙኑ ይሄ ከሆነ በኋላ አይጠረጠርም አነሁ ኸሰ አልዐረበ ቢሑክሚን ሚን አልአሕካሚ አስለን በመነሻነት ከፍርዶች መካከል በአንደኛው አረቦችን ነጥለዋል ተብሎ በል ኢነማ አለቀ አልአሕካመ እንደውም ሸርዑ ኪታብም ይሁን ሱና አንድን ፍርድ ያንጠለጠሉና ያያያዙት ቢስሚ ሙስሊሚን ሙስሊም ከሆነ ይህ ፍርድ አለበት፣ ወካፊሪን ካፊር ደግሞ ይህ ሁክም አለው ተብሎ ወሙእሚኒን ወሙናፊቂን ወበሪን ወፋጅሪን ወሙሕሲኒን ወዛሊሚን። ለምሳሌ ሙሕሲንን አላህ ያደርገዋል ይወደዋል ተብሏል። ካፊርን እሳ ይጠለዋል ተብሏል። ወገይሪ ዛሊክ መቼም ይጠለዋል የሚለው ቃል ባይነገርም ካፊርን አይወድም ማለት ይጠለዋል ማለት ነው ግልባጩ። ወዛሊሚን ወገይሪ ዛሊክ ከዚህም ውጭ ያሉ የሚነገሩ አሉት። ሰዎች ላይ እንግዲህ ፍርድ ሲሰጥ ወስፋቸውን እንጂ ዛታቸውን ተይዞ አይደለም ማለት ነው። ሚን አልአስማኢ አልመዝኩረቲ ፊ ቁርአን ወልሐዲስ ቁርአንና ሐዲስ ላይ የተነገሩ ስሞች አሉ። ወላኪን ወስፍ ናቸው እንጂ ዛት አይደሉም። ወለይሰ ፊል ቁርአን ወልአሐዲስ በቁርአንም ይሁን በሐዲሶች ውስጥ የለም ተኽሲሱ ልዓረቢ አረቦችን መነጠል በአረብነታቸው ቢሑክሚን ምን አሕካም ሸሪዓቲ ሸሪዓዊ ከሆኑ ሁክሞች መካከል በአንደኛው። ወኢነማ ዑሊቀ አልአሕካሙ ፍርድ ተያይዞ የመጣው ቢሲፋት ልሙአሲረቲ ጫና ፈጣሪ በሆነ ባህሪ ነው። ጫና የማይፈጥር ባህሪማ ከዛ ከሰውነት አላወጣቸውም አይለዩበትም። ግን ሙአሲር የሆነ ወስፍ አለ። ፊማ ዩሒቡሁ ላሁ ወፊማ ዩብጊዱ አላህ በሚወደውም ይሁን በሚጠላው ነገር። ለምሳሌ ኩፍር ሙአሲር የሆነ ሲፈት ነው።
ኢማንም مؤثر የሆነ ሲፈት ነው። ግን ቀይ መሆንሳ ጥቁር መሆንና ቀይ መሆን ይሄ ሲፈት ነው፣ مؤثر ግን አይደለም። مؤثر አይደለም። መርዘምና ማጠርም እንደዚሁ ሲፈት ነው፣ ولكن مؤثر አይደለም። በሱ ሁክም አይሰጥም ማለት ነው። فأمر ከዛ በኋላ እንግዲህ አላህ አዘዘ بما يحبه الله ودعا إليه بحسب الإمكان የቻሉትን ያክል አላህ የሚወደውን ነገር አዘውበታል፣ ጥሪም አድርገዋል። ونهى عما يبغضه الله አላህ የሚጠላውንም እንደዚሁ ከልክለዋል። وحسم مادته መዳረሻውንም ቆርጠዋል። بحسب الإمكان የቻሉትን ያክል ነው መቼም። ولم يخص العرب بنوع من أنواع الأحكام الشرعية ከሸሪዓዊ ሁክሞች መካከል በአንደኛውም አይነት ቢሆን አልለዩአቸውም። إذ كانت دعوته ይሄ የሆነው ለምንድን ነው? ጥሪያቸው ስለሆነ لجميع البرية ለሁሉም ፍጡሮች። لكن نزل القرآن بلسانهم ግን ቁርአን የወረደው በአረቦቹ ምላስ ነው። بل بلسان قريش እንደውም ከአረቦቹም በቁረይሾቹ ነው። ለምን? لأجل التبليغ መልእክቱን ለማድረስ አመች ይሆን ዘንድ ነው። لأنه بلغ قومه أولا ثم بواسطتهم بلغ سائر الأمم መልእክተኛው መጀመሪያ ህዝባቸውን አስተማሩ። ከዛ ደግሞ በህዝባቸው አማካኝነት በዘራቸው ቀሪ ህዝቦችን እንዳስተምሩ ሆነዋል። سائر ማለት እዚህ ቦታ ላይ جميع ማለት ነው። سائر በ لغة العرب ሁለት ማዕና አለው። አንደኛው እዚህ ቦታ የተፈለገው جميع ያለው ነው። وأمره بتبليغ قومه أولا ህዝብህን መጀመሪያ አስተምር፣ وأنذر عشيرتك الأقربين ብሎ እዛ መጀመሪያ ላይ ጀመሩ። ثم أمر بتبليغ الأقرب فالأقرب إليه ከዛ ደግሞ ቅርብን የቅርብ ቅርብን እያለ እንዲሄድ كما أمر بجهاد الأقرب فالأقرب ጂሃድም ላይ ቢሆን የመጀመሪያዎቹን يلونكم من الكفار ን ተጋደሉ ከዛ ደግሞ እያለ እንዳለው እንዳደረገው ነው። وكما كان صلى الله عليه وسلم مبعوثا إلى الإنس ወደ ሰው የተላኩ እንደሆኑት ሁሉ فهو مبعوث أيضا إلى الجن ወደ ሰዎችም የተላኩ ናቸው። فقد استمع الجن لقراءته ለምን ጅኖቹ የመልእክተኛውን ቂርአት አዳምጠዋል። وولوا إلى قومهم منذرين ከዛ በኋላ ወደ ህዝቦቻቸው አስፈራሪዎች ሆነው ሂደዋል። كما أخبر الله عز وجل እንዳለው وهذا متفق عليه بين المسلمين አሁን የተባለው በሙስሊሞች መካከል ጠብ የሌለበት ነው። وقد ذكر الله في القرآن من خطاب الثقلين ሰውና ጅንን ያናገረበትን ቁርአን ላይ አላህ አውስቷል። ما بين هذا الأصل አሁን ያልነውን መሰረት ያብራራውን እሱ ምንድነው መሰረቱ? ወደ ሰውና ወደ ጅን ተልከዋል ያለውን كقوله تعالى يا معشر الجن والإنس ألم يأتكم رسل منكم እናንተ የጅንና የሰው ስብስቦች ሆይ معشر የሚለው ቁጥራቸው ከዚህ እስከዚህ ሳይባሉ የወንድ ብቻ ስብስቦች ሲሆኑ ነው የሚጠራበት በ لغة العرب። የጅንና የኢንስ ስብስቦች ሆይ አለ። ألم يأتكم አልመጣላችሁም ወይ رسل መልእክተኞች منكم ከእናንተ የሆኑ። ታዲያ ጅኖቹ ከእነሱ የሆኑ መጥቶላቸዋል እንዴ? ያንን አይደለም የተፈለገው። የተፈለገው በመፈጠር ግዳጅ መላው ላይ በመጣል ከእናንተ የሆነ በዛ ከሆነ መልእክተኛውም የእነሱ አይነት ናቸው ማለት ነው። መልእክተኛው ከጅኖቹ መሆናቸው በኸልቅና በተክሊፍ ነው። በኸልቅና በተክሊፍ ከእናንተ የሆነ ለሰውም ያው ሰውነት ጋር አለ አልመጡላቸውም መተውላቸዋል ማለት ነው። አንዳንዶች ደግሞ እንደነ ضሐክና ሙቃቲል ያሉ የተፍሲር ሰዎች የጅን ሩሱሎች አሉ። ይሄው አላህ እየተናገረ ስለሆነ ለምንድን ነው መልእክተኛው ብቻ ናቸው የምንለው ይላሉ። ኢብኑ አባስ ደግሞ ሩሱል የተባሉት ሩሱሎቹ የጅኖቹ ሙንዚሮች ናቸው። እነዚህ ያዳመጡት ከመልእክተኛው አዳምጠው ሂደዋል። ሙንዚር ነው የሚባሉት፣ ረሱል አንበላቸው አሟልተን። የጅኖቹ ረሱሎች ሳይሆን ሙንዚር ነው የሚባሉት፣ መካሪዎች ናቸው። ከአላህ ዘንድ መተውላቸዋል ማለት ነው። ለሰዎቹ ከሆነ ግን ይሄው የመልእክተኛው መልእክተኛ ሆኖ መምጣት አለ። ይሄን ነው የምንይዘው። የጅን ሙንዚሮች አሉ፣ የሰዎች ከሆኑ ግን ይኸው መልእክተኛው ረሱል ናቸው። ግን እንዳጠቃላይ መልእክተኛውን ከጅኖቹ ናቸው መባላቸው እንዳልኩት በኸልቅና በተክሊፍ ብቻ ነው። وقد أخبر الله عن الجن ስለ ጅኖቹ አላህ ተናግሯል። أنهم قالوا وأنا منا الصالحون ومنا دون ذلك كنا طرائق قددا። እኛ ከኛ የሆኑ ደጋጎች አሉ፣ እነዚያ ያዳመጡት ከነገሯቸው በኋላ ሙስሊም የሆኑ፣ ከኛ ደግሞ ከሷሊሆች ሌላ የሆኑ አሉ፣ ጧሊህ የሆኑ ማለት ነው። كنا طرائق قددا እኛ የተለያዩ የሆኑ መንገዶች ተከታዮች ነን። أي مذاهب شتى የተለያዩ መዝሀቦች ላይ ያለን مسلمون وكفار وأهل سنة وأهل بدعة። وقالوا وأنا منا المسلمون ومنا القاسطون እኛ ነን ከኛ ሙስሊሞች አሉ፣ እነዚያ ያዳመጡት መተው ከነገሩን በኋላ ከኛ ደግሞ ከሐቅ ተዘንባዮችም አለን፣ ሙስሊሞችም አሉ፣ ከሐቅ ተዘንባዮችም አሉ። قل أوحي እኮ መጀመሪያው ላይ ተነገራለ። قل أوحي إلي أنه استمع نفر من الجن የተባሉ እነዛ ሙስተሚዖቹ መጥተው ሲያስተምሩ ሙስሊም የሆኑ አሉ። ከዛ ደግሞ የሚብለው ቃሲጥ የሆኑ አሉ። والقاسط ቃሲጥ ማለት ምን ማለት ነው? الجائر ጃኢር ማለት ነው። الآية ማለት ግን አሁን ሳላልፍባችሁ ومنا القاسطون ብለን الآية አያውን ጨርሰ አንብበው ማለት ነው። ምንድነው የሚለው ጨርሶ ያለው وأنا منا المسلمون ومنا القاسطون فمن أسلم فأولئك تحروا رشدا ያለው ነው።
እስከ ድረስ ነው የምናነበው። والقاسط الجائر قاسط ማለት ዘንበል ያለ ማለት ነው። يقال قسط إذا جار አንድ አካል ቂስጥ ፈጸመ ይባላል። ጀውር ሲፈጽም ዙልም ማለት ነው። وأقسط ደግሞ ሲባል إذا عدل ይቺ ሀምዛ ሳሊብ ይሏታል። ሳሊብ ይሏታል። ለምን قسط ማለት ዞለም አይደለ? ሀምዙን ስናስገባበት ገፈፈውና ያንን ዙልሙን ግልባጭ ማስቀመጠ ማለት ነው። በሉገተ አረብ ደግሞ እንዲሳል በምታደርግ ሀምዛ አለች። على كل أقسط ካልን ምንድን ነው ሙቅሲጦች እኮ ማለት አላሚና የሚሉ ናቸው ተብሏል። ሙቅሲጥ የሚባሉት ቃሲጥ ከሆኑ ግን ዛሊሞች ናቸው። قال شيخ الإسلام ابن تيمية رحمه الله تعالى يجب على الإنسان በአንድ ሰው ላይ ዋጅብ ነው أن يعلم أن الله عز وجل أرسل محمدا عليه الصلاة والسلام إلى الثقلين الإنس والجن ወደ እነዚህ አካላት የላከ መሆኑን ማመኑ ግዴታው ነው፣ ማወቁ ነው እንደሚሉት። وأوجب عليهم በእነሱም ላይ በሰዎች ላይ ግዴታ አድርገዋል። الإيمان به በዚህ ነገር ማመንን وبما جاء به وطاعته እሱ በመጣውም ነገርና وطاعته الإيمان به وطاعته ነው የምንለው። እሳቸው መታዘዝንም እንደዚሁ ግዴታ አድርገዋል። وأن يحللوا ما أحل الله ورسوله አላህና መልእክተኛው ሐላል ያሉትን ሐላል ሊሉ ويحرموا ما حرم الله ورسوله አላህ ሐራም ያደረገውንም እንደዚሁ ሐራም ብለው ሊያምኑት ሊፈጽሙትም ማለት ነው። እንግዲህ ሐላል ነው የተባለን ነገር ሐላል ነው ብለን ካመን በኋላ ማድረጉ አያስፈልግም። ለምን ሐላል ቢሰራ አጅር አያስገኝም፣ ቢተው ደግሞ አያስጠይቅም። የማታ መሳላም እንደዛ ነው። ሐላል የሆነ ነገር ቢሰራ ሰዋብ አያስገኝም። ምን ያደርጋል ታዲያ? ሐላልነቱን ብቻ እንቀበላለን። ሐራም የሆነ ነገር እንደዚሁ ሐራም ነው እንላለን፣ አንጠጋውም ማለት ነው። ويحبوا ما أحبه الله ورسوله የወደዱት እነሱ አላህና መልእክተኛውም ሊወዱ ግዴታ ነው። ويكرهوا ما كرهه الله ورسوله አላህ መልእክተኛውም እንደዚሁ የጠሉትን ሊጠሉ። وأن كل من قامت عليه الحجة برسالة محمد عليه الصلاة والسلام من الإنس والجن ከሰውም ይሁን ከጂን የመልእክተኛው መልእክተኝነት ማስረጃ ይዞ ሲያበቃ የተረጋገጠለት ሰው فلم يؤمن به በእሳቸው ሳያምን የቀረ استحق عقاب الله عز وجل የአላህን ቅጣት ይገባዋል እንላለን። ይቀጣል ግን አንልም። ይህን ዒባራ በጣም ማህሙድ ነው ይላሉ። ይሄ ሰውዬ ቅጣት ይገባዋል። كما يستحقه أمثاله من الكافرين የለየላቸው ካፊሮች አምሳያዎቹ ቅጣት ይገባቸዋል እንደምንለው الذين بعث إليهم الرسول መልእክተኛው ተልኮላቸው ያሉት። وهذا አሁን የተባለው أصل متفق عليه بين الصحابة والتابعين لهم بإحسان በሰሓባዎችና እሳቸውን በመልካም የተከተሏቸው መካከል ነው ኢትፋቅ ያለበት። እሳቸውን በመልካም የተከተሏቸው ማለት እንግዲህ ተከትያለሁ በሚባልበት ጊዜ ሙሉ በሙሉ መከተል እሳቸውን በኢህሳን መከተል ነው ብለዋል። እሳቸውን ግን ተከትያለሁ ሲያበቃ በደንብ ያለመከተል በኢሳአ መከተል ነው አሉ። وأئمة المسلمين በእነሱ መካከል ጠብ የለም። وسائر طوائف المسلمين سائر እንደ ቅድሙ ጀሚዕ ነው አሁን የምንለው በሙስሊሞች ስብስቦች ሁላቸውም ዘንድም ጠብ የለበትም። ይሄ أهل السنة والجماعة وغيرهم رضي الله عنهم أجمعين። ሶስቱ እንግዲህ መለያቸው ይህንን ነው። አራተኛው ومن خصائصه عليه الصلاة والسلام القرآن العظيم ትልቅ የሆነው ቁርአን ነው በደረጃው الذي أذعن لإعجازه الثقلين الذي أذعن لإعجازه الثقلين ሰቀላን ነው የምንለው ፋኢል እኮ ነው። አይዋ የአዝአነ ፋኢል ነው። መቼም ሙዕሪቦች ይገባቸዋል ብዬ ሁለት ሰቀሎችን ኢዕጃዝ አድርገዋል፣ አቅቷቸዋል። ኢዝዓን ደግሞ እጅ እንዲሰጡ ሆነዋል። የእሱ ተአምረኝነቱ እጅ እንዲሰጡ አድርጓቸዋል። استسلام ነው ኢዝዓን ማለት። وأحجم عن معارضته مصاقع الإنس والجن እሱን ለመቃወም ደግሞ ኢሕጃም አድርገዋል፣ አፈግፍገዋል። የሰውም ይሁን የጅን መሳቂዖቹ ንግግር ቻዮች የሚባሉት ናቸው። واعترف بالعجز عن الإتيان بأقصر سورة من مثله እሱን የመሰለ አጭሩን ሱራ እንኳ የሚያክል ከማምጣት ያቃታቸው መሆናቸውንም اعتراف አድርገዋል፣ አምነዋል። أهل الفصاحة والبلاغة የበላጋና የንግግር ቻይነት ባለቤቶች من سائر الأديان ከሁሉም ዲን ተከታዮች። وقد سبق تفصيل ذلك አሁን ያልነው ዝርዝር አልፏል። የቁርአን በላጋ ሲነገር በላጋ በፈኑ በላጋ የሚባለው ሶስት ነገሮችን ያሟላ ንግግር ሲሆን ነው። ከነሱ ውስጥ ሙቅተዶል ሐልን ያገናዘበ ነው። ንግግሩ ሲነገር እዛ አካባቢ ያለውን ነገር ግምት ሲያስገባ ሲሆን ነው ይላሉ። የሚነገርበትን ስፍራ የሚሆን ሰዓቱን ነው ያገናዘበ የሚሆንበት ጊዜ አንደኛው ነው። በላጋ የሚባለው አንድ እንትን በፈኑ የሚሆን በላጋ አለ አይደለ? ሶስቱን ነገር ሲያሟላ ነው አንድ ንግግር በላጋ የሚባለው። ከሶስቶቹ አንደኛው እንዳልኳችሁ ሙቅተዶል ሐልን اعتبار ያደረገ ሲሆን ንግግሩ።
አላኩል እነዚህም ሁሉ እንግዲህ አቅቷቸዋል፣ ኢዕትራፍም አድርገዋል አንችለውም ብሎ። ይሄ ታዲያ ሁለተኛው መለያ ነው። አምስተኛው ومن خصائصه عليه الصلاة والسلام المعراج إلى السماوات العلى ከፍ ወዳሉት ሰማያቶች መውጣታቸው ነው፣ ዑሩጅ ማድረጋቸው إلى سدرة المنتهى ከዛም በኋላ ደግሞ ወደ ሙንተሃይቱ ሲድራ መሄዳቸው ቁርቁራ ነው የሁሉም መጨረሻ ስለሆነ ይላሉ። إلى مستوى سمع فيه صريف الأقلام فكان قاب قوسين أو أدنى እዛ ሄደው የደረሱበት ሙስተዋ ልክ ነው። የቀለሞቹን ድምጽ ሰምተዋል። የሚንሳጠጡትን ሲጽፉ በየሰዓቱ ነስኽ ይደረግ የለ ያን ነስኽ ሲደረግ ሰምተዋል። فكان قاب قوسين أو أدنى ይሄ ከከፍታው በተጨማሪነት ያንን መስማት ሌላ ሙዕጂዛ ነው። قاب قوسين أو أدنى ሆነዋል። ለጅብሪል ነው የምንለው። ቀውስ እንግዲህ አሁን የሁለት ዜጋኖች ጫፋቸው ያለው መቅረብ አረቦቹ አንድ ነገር በጣም ተጋለ ማለት ይሄን ቃል ይጠቀማሉ። قاب قوسين أو أدنى ያለው ከዛም የባሰ ቢሆን እንጂ ይሄን أو ለሸክ አይደለም፣ أو ለሸክ አይደለም። ታይ ቁርአን ላይ አላህ አይሸክም። ቃሉ የተፈለገበት አንድን ነገር ሙባለጋ ለማድረግ ነው ወይም አንልም። ሁለተኛው وأما الخصائص التي اختص بها دون أمته ከኡመቶቻቸው እሳቸው ለብቻቸው የተለዩባቸው እስካሁኑ ከአንቢያዎች የተለዩበት ነበረ። قال القرطبي في تفسيره ተፍሲራቸው ላይ ብለዋል። ይሄ ሰው خص الله تعالى رسوله عليه الصلاة والسلام من أحكام الشريعة ከሸሪዓዊ የሆኑ ሁክሞች አላህ ለይቷል መልእክተኛውን بمعان በብዙ ትርጉሞች ነው። لم يشارك فيها أحد ማንም ያልተጋራባቸው በሆኑት في باب الفرض والتحريم والتحليل مزية على الأمة ይሄ ነገር ዋጅብ ነው፣ ሐራም ነው፣ ሐላል ነው በሚለው ለይቷቸዋል። مزية ማለት ለማስበለጥ ነው። على الأمة ከህዝባቸው፣ وهبة له ለሳቸውም ለመስጠት ብሎ የተለየ ነገር፣ ومرتبة خص بها እሳቸውም የተለዩበትን ደረጃ ለመስጠት ነው። ففرضت عليه ለምሳሌ አሁን ባልነው መሰረት እሳቸው ላይ ግዴታ ሆኗል። أشياء ብዙ ነገሮች ما فرضت على غيره ሌላ ላይ ግዴታ ያላደሉ፣ وحرمت عليه أشياء ብዙ ነገሮችም ሐራም ሆነውባቸዋል። لم تحرم عليهم ህዝቦቹ ላይ ሐራም ያልሆኑ፣ وحللت له أشياء ለሳቸውም ብዙ ነገሮች ሐላል ሆነዋል። لم تحل لهم ለህዝባቸው ሐላል ያልሆኑ፣ منها متفق عليه ومنها مختلف فيه ከነዚህ ነገሮች ስምምነት ያለባቸው አለ ሙስሊሞቹ ዘንድ፣ በውስጣቸውም ልዩነት ያለባቸው አሉ። አዎ ይሄ ነገር እሳቸው ኻስ ነው ተብሎ ሲያበቃ ሌላው ደግሞ መጥቶ ኹሱስያ ዝም ብሎ አይረጋገጥም ደሊል አምጡ የሚል ሰው አለ። ثم ذكر هذه الخصائص ቁርጡቢ ይህን ከዘረዘሩ በኋላ መለያ ያሏቸውን ቆጥረዋል። ومنها ከእነሱም ውስጥ التهجد بالليل በሌሊት ተሐጁድ ማድረግ እንቅልፍ መታገል ነው ለስግደት ብሎ። يقال ይባላል አሉ ቁርጡቢ إن قيام الليل كان واجبا عليه إلى أن مات እስከ ሞቱበት ድረስ ሌይልን መስገድ ግዴታቸው ነበር ይላሉ። لقوله تعالى يا أيها المزمل قم الليل إلا قليلا نصفه ብሎ ይቀጥላል። ይሄ ብቻ አይደለም። አንተ ተከናናቢ ሆይ ሌይሉን ቁም ለስግደት ነው። إلا قليلا ጥቂት ሲቀር ሌይሉን ሁሉ ስገድ ጥቂት ቀንሰህ፣ نصفه የሌይሉን ግማሽ ስገድ፣ أو انقص منه قليلا ወይ ትንሽ ቀንስለት ከሌይሉ፣ أو زد عليه ወይ በሱ ላይ ጨምርበት ማን ላይ ግማሹ ላይ أو زد عليه ورتل القرآن ترتيلا ከዛ በኋላ ተብለዋል። ይሄን ሁሉ የመጣላቸው እሳቸው ላይ ዋጅብ መሆን ለማሳየት ነው። والمنصوص أنه كان واجبا عليه ግን ትክክለኛው ነገር እሳቸው ላይ ዋጅብ ነበር ثم نسخ የሚለው ነው። እስከ ሞቱበት ድረስ አይደለም። በሀያት እያሉም ውጁቡ ተነስቶላቸዋል። ثم نسخ بقوله تعالى ومن الليل فتهجد به نافلة لك ከሌይሉ ጊዜ ነው። فتهجد به ተሐጁድ አድርግ። ومن الليل فتهجد به ይህን فاء لتزيين اللفظ ነው። نافلة لك ለአንተ ከህዝቦች የተጨመረ ሲሆን ህዝቦቹ ላይማ ዋጅብ የለባቸው። ወይም ናፊለ ማለት ለአንተ ሱና ነው፣ ለአንተ ብቻ። ይህንን የቁርአን አያ ከተነበበ በኋላ ነው ቀጥሎ ያለው عسى أن يبعثك ያለው። ለዚህም ተብሎ መቃም ማህሙድን ያገኙት በቂያመ ሌይል ነው። ለምን ከዚህ ቀጥሎ ነው عسى የመጣው? قيام الليل ይኸው ቁርጡቢ እንዳለሉት እዛ ተፍሲራቸው ላይ ኸልዋ አላህ አለበት። ደግሞ ይሄን ነገር አሁን ለተባለው ለትልቅ ደረጃ አላህ ፊት ለመቆም አብቂ ነው ቂያመ ሌይሉ ብለው ያልላሉ። አዎ ለተከታዮቻቸውም ቢሆን ይህንን ነገር አላህ ላገዘው ለትልቅ ደረጃ አብቂ ነው የሚሆነው። ሶስት ረካ የሚሆን አንድ ረካ ቢሆን እንዳያልፍ መሆኑ ነው። ወሚንሃ እሳቸው ከተለዩበትም ውስጥ أنه إذا عمل عملا أثبته አንድን ስራ ሲሰሩ ይዘወትሩበታል። ወሚንሃ ከእሳቸው መለያ ተሕሪሙ ዘካቲ ዐለይህ ወዐላ አሊሂ በእሳቸው ላይና በአሎቻቸውም ላይ እንደዚሁ አሎቻቸው በኑ አብድ ሙጠሊብ የሚባሉትና በኑ ሐሽም ከዛ ሚስቶቻቸው ናቸው። እሳቸው ላይ አውሳኸና ስለሆነ ሐራም ነው። ومنها أنه أحل له الوصال في الصيام ጾም ላይ መቀጠል ማስከታተል ይፈቀድላቸዋል። እኔ ጌታ እያበላ ያጠጣኝ አድራለሁ ብለዋል። وأحل له الزيادة عن أربع نسوة ይሄንም ተፈቅዶላቸዋል ከአራት በላይ ዘዋጅ ማድረግ። ومنها أنه أحل له القتال بمكة መካ ላይ መጋደል ለእሳቸው ብቻ ሐላል ነው። እሳቸው የተናገሩት ቡኻሪ ላይ ባለው ሐዲስ ባለፈው ጊዜ የተከለከለ ነው፣ ለእኔም የተፈቀደልኝ ساعة من نهار ነው፣ ካሁን በኋላ ወደ ሐራምነቱ ይመለሳል ብለዋል። ومنها أنه لا يورث እሳቸውም እንደዚሁ አይወረሱም። ይሄ ደግሞ እሳቸው መለያ አይደለም። ይሄ የአንቢያዎች በአጠቃላይ ነው። አንቢያዎቹ በአጠቃላይ አይወረሱም። ومنها بقاء زوجيته بعد الموت ከሞቱ በኋላ ባልነታቸው መቆየቱ የእሳቸው መለያ ነው። ማንም ሰው ከሞተ በኋላ ሴትዮዋ ማግባት ትችላለች። وإذا طلق امرأة تبقى حرمته عليها فلا تنكح وحتى በሀያት ላይ እንኳን ያሉ ቢፈቷት የእሳቸው ሑርመት እንዳለ ይሆናል፣ እናትነቷ እንዳለ ይሆናል ማለት ነው። አትገባም። إلى غير ذلك من الخصائص النبوية ሌሎችም አሉ የእሳቸው ነብይነትን እንትን ያሉ ኻስ ሆነው የመጡ ነው መለያ ያደረጓቸው። ولنتكلم عن ثلاثة አሁን ስለ ሶስት ነገሮች እንናገር። من أعظم خصائص نبينا محمد عليه الصلاة والسلام የእሳቸው መለያ ከሆኑት ከትልልቆቹ ስለ ሶስቶቹ። وهي الإسراء والمعراج وعموم رسالته وختم النبوة به عليه الصلاة والسلام። ይሄ ሸኽ ስንት ነገር ቆጠሩ? አሁን ሶስት እናገራለሁ ብለው ሶስት አይደለም የቆጠሩት፣ አራት ነው የቆጠሩት። ታዲያ ምን እንበል?
الله أكبر الله أكبر الله أكبر።
ራስ መቻል ነው። አሁን ቆይ እናያለን። አልኢስራኡ ወልሚዕራጁ አንደኛው ኢስራ እና ሚዕራጅ ነው። ሸኽየው ሁለት አድርገው እንዳላችሁት ሁለቱንም በአንድ ላይ እንትን ብለዋል። ብዙዎች ግን የሚቆጥሩት ኢስራውን ለብቻው ሚዕራጁን ለብቻው አድርገው ነው። ሁላቸውም مستقل حدث ስለሆኑ። قال سبحانه وتعالى አለ سبحان الذي ያ ጌታ ጥራት ተረጋገጠለት أسرى بعبده ባሪያውን ያስኬደ ليلا በሌይል من المسجد الحرام ሐራም ከሆነው መስጂድ إلى المسجد الأقصى ሩቅ የሆነው መስጂድ ወደ ቤተ መቅደሱ ነው። الذي باركنا حوله ያ ዙሪያውን በረካ ያደረግንበት የሆነ لنريه من آياتنا ከአያዎቻችን ልናሳየው ላይ ከሄዱ በኋላ አይቶ ደግሞ ይሄን إنه هو السميع البصير ይሄ ምክንያት ነው። አላህ ሰሚዕና በሲር ስለሆነ አለ። باركنا حوله ያለው በሲማሩና እንትኑ ነው ይላሉ። በሲማሩና በሑቡቡ ነው ባለው ፍራፍሬዎቹ ፍልስጤም በዚህ ይታወቃል ይላሉ። አሁንም ያሉት ወይም باركنا حوله ማለት ደግሞ ዙሪያውን በረካ አለው የተባለው አንቢያኡላህ እዛ እንትን ስላሉ ነው ስለተቀበሩበት ነው ብሎ ይፈስሩም አሉ። لنريه من آياتنا ግን ያን አያውን የሚያዩት እዛ ከሄዱ በኋላ ነው። قال الحافظ ابن كثير رحمه الله تعالى في تفسير هذه الآية الكريمة ይሄ የተከበረ አያ ሲፈስሩ يمجد تعالى نفسه ويعظم شأنه لقدرته አላህ ራሱን እየመጀደ ነው። ተምጂድ የሚባለው ደግሞ ደጋግሞ ራስን ማመስገን ሲሆን ነው። ለሌላም ቢሆን እንደዚሁ ነው። መጀመሪያው ሐምድ ይባላል። ከዛ ሁለተኛው ሰናእ ነው አይደለ? ሶስተኛው ተምጂድ ነው የሚባለው። ويعظم شأنه ራሱን ከፍ እያደረገ ነው። لقدرته ይሄም ሰበቡ ምንድን ነው? ቻይ ስለሆነ على ما يقدر عليه أحد سواه ከሱ በስተቀር ማንም የማይችለውን ነገር فلا إله غيره ولا رب سواه አለ። الذي أسرى بعبده ጌታው ባሪያውን ያስኬደ አለ። ኢስራ የሚባለው መጀመሪያውኑ የሌሊት ጉዞ ሲሆን ነው። ሌይል የሚለውን ያከለበት ታዲያ ለምንድን ነው? ጨልሟል ለማለት ነው። يعني محمدا عليه الصلاة والسلام ليلا أي في جنح الليل ማለት ነው። በሌሉ ጊዜ ነው እንዲሄዱ የተደረጉት በጨለመው እንጂ ኢስራ የሚባለው በራሱ የጨለማ ጉዞ ሲሆን ነው። من المسجد الحرام ከመስጂድ ሐራም ነው። وهو مسجد مكة የመካ መስጂድ አሉ። ከዛው ከሐረሙ ነው ከመካ ውጭ ከመስጂድ ውጭም ያሉ አሉ። በቡኻሪ ሐዲስ ኡሙ ሃኒ እኔ ቤት ነበሩ ያሉት የዛን ቀን ብለው ተናግረዋል። የእሳቸው ቤት ደግሞ መስጂድ ሐራም አይደለም ያለው።
إلى المسجد الأقصى وهو بيت المقدس እንትኑ ስንማር አስታውሻችሁ ነበረ ተጅሪድ ላላችሁት። ያን ሩቅ የተባለው መስጂድ ደግሞ ቤተል መቅዲስ ነው። ለምንድን ነው ሩቅ የተባለው? ከመካ መስጂድ አኳያ በጣም ሩቅ ስለሆነ ይላሉ። ለመካ በጣም ሩቅ ነው። ለሌሎቹ ደግሞ የበለጠ ይርቃል። وهو بيت المقدس الذي بإيليا ኢልያ ተብሎ ይጠራል ይላሉ። ይሄው ቤተል መቅዲስ ያለበት ስፍራ معدن الأنبياء من لدن إبراهيم الخليل عليه السلام ከኢብራሂም ከኸሊሉ ኢብራሂም ጊዜ ጀምሮ የአንቢያዎች ማዕድን ነው ይሄ ቦታ። ولهذا جمعوا له ይህም በመሆኑ ቦታው የሳቸው ማዕድን ለመሆኑ ነው። جمعوا له ተሰበሰቡላቸው أنبياء الله هناك كلهم جمعوا له هناك كلهم ሁላቸውም فأمهم في محلتهم እዛ ቦታቸው ላይ ሆነው መሯቸው ሶላትን ودارهم ቤታቸው ሆነው فدل على أنه الإمام الأعظم والرئيس المقدم ትልቁ ኢማም ተቀዳሚውም ረኢስ ናቸው፣ የሰው ራስ ማለት ነው። صلوات الله وسلامه عليه وعليهم أجمعين። وقوله تعالى الذي باركنا حوله أي في الزرع والثمار አሉ። በአዝመራና በፍራፍሬ ሙባረክ ነው። ሌላም አለው لنريه أي محمدا ማለት ነው። من آياتنا ከአያዎቻችን العظام كما قال تبارك وتعالى لقد رأى من آيات ربه الكبرى ብሏል። ትልልቅ ከሆኑት ከአላህ ተአምሮች አይተዋል። ያን የታየው ነገር ደግሞ ይሄ ነው ተብሎ የሚገለጥ አይደለም። فراش من ذهب ነው ያዩት። እንደ ቢራቢሮ የበዛ የሆነ ወርቃማ ነገር ሲበራ አይተዋል። ሌላውም ደግሞ አንቢያኡላህን ማየታቸው ይኸው من آيات الله الكبرى ነው። ሲድረተ ሙንተሃንም አይተዋል። ያንም የሰሙት ነገር ከዛው ከተአምሩ እኮ ነው። ሶሪፈ ቀለም መስማታቸው إنه هو السميع البصير ስለሆነ ነው። أي السميع لأقوال عباده مؤمنهم وكافرهم مصدقهم ومكذبهم البصير بهم فيعطي كل منهم ما يستحق في الدنيا والآخرة انتهى። والمعراج ለብቻው አመጡት። ሚዕራጅ ማለት ምንድን ነው? مفعل من العروج مفعل ያለው ይሄ اسم الآلة ነው፣ የመሳሪያ ስም ነው። مفعل የሚባል የሚመጣው እንደ ሚፍታህ ተብሎ أي الآلة التي مفعل من العروج أي الآلة التي يعرج فيها أي يصعد ዑሩጅ የሚደረግበት የሚወጣበት መወጣጫ ነው። وهو بمنزلة السلم መሰላል ማለት ነው ሚዕራጅ የሚባለው። لكن لا يعلم كيف هو إلا الله لا يعلم كيف هو إلا الله። ይህን ሚዕራጅ እንዴት እንደነበረ ከምንም እንደተሰራ አላህ እንጂ ማንም አያውቅም። ከዚህ ነው የተሰራው ከዚህ ነው የተሰራው እያሉ የሚናገሩ አሉ። በግምት ነው። وحكمه كحكم غيره من المغيبات። እናም ታዲያ የዚህ ነገር ሁክሙ እንደ ሌሎቹ ሩቅ ሆነው እንደተነገሩን ሁክም ነው። በቃሉ እናምናለን፣ ግን ዝርዝሩን አናውቅም ነው የምንለው ማለት ነው። نؤمن به ولا نشتغل بكيفيته የእሱን ማንነትና ሁኔታ በመዘርዘር አንቸገርም። ولكن እናምናለን። والذي عليه أئمة النقل ታዲያ የነቅል ሰዎች ማስረጃን ተከታዮች ማለት ነው ያሉበት أن الإسراء كان مرة واحدة بمكة بعد البعثة وقبل الهجرة بسنة وقيل بسنة وشهرين ذكره ابن عبد البر። መካ ያሉ ከቢዕሳ በኋላ ማለት ነቢይ ከሆኑ በኋላ ነው። ሂጅራ ከማድረጋቸው አንድ አመት ከሁለት ወር ቀድሞ ወይም አንድ አመት ቀድሞ በሁለቱም ተብሎ አንድ አመት ቀድሞ ወይም አመት ከሁለት ወር ቀድሞ እብኑ አብዱል በር ይሄን አውስተዋል። እብኑ አብዱል በር ይሄን ከአይመተል ማሊክያዎች መካከል አንደኛው ጀበል ነው። صفة الإسراء ይሄን ታዲያ እሳቸው ያሉት ለምንድን ነው? أئمة النقل አሉበት የተባለው ተደጋግሞ ያሉ ስላሉ ነው። ትክክለኛው ግን ይሄን ነው። صفة الإسراء والمعراج المستفادة من صفة الإسراء والمعراج المستفادة من النصوص ከማስረጃዎች የተገኙት የዑሩጅና የኢስራ ሁኔታዎች እንዴት ነበሩ? قال الحافظ ابن كثير في تفسيره ተፍሲራቸው ላይ ይሄን ሰውዬ ብለዋል። والحق ትክክለኛው ነገር أنه عليه الصلاة والسلام أسري به يقظة لا مناما በእውናቸው ነው እንጂ በመናባቸው አይደለም ኢስራ ያደረጉት የሚለው። من مكة إلى بيت المقدس የሄዱት ደግሞ ከመካ ወደ ቤተል መቅዲስ ነው። راكبا البراق ቡራቅ የሚባለውን ፍጡር ጋልበው ነው። ይሄን ደግሞ ከአህያ ተለቅ ያለ ከበቅሎ አነስ ያለ ነው ብለዋል እሳቸው በቡኻሪው ሐዲስ። ደግሞ ይሄንም ሲሄድም አይኑ ያየበት ቦታ ላይ ይራመዳልን ብለዋል እዛው ሐዲስ ላይ እግሩ የሚያርፈው አይኑ ያየበት ቦታ ላይ ነው። فلما انتهى إلى باب المسجد በዚህ እየጋለቡ ሂደው እዛ መስጂድ የቤቱል መቅዲስ በር ላይ ሲደርሱ ربطوا الدابة عند الباب በሩ ላይ አሰሩት። አንቢያዎች የሚያስሩበት ሐልቃ አለ። እዛ ሐልቃ ላይ ወስደው አሰሩት። ودخله መስጂድ ውስጥም ገቡ። فصلى في قبلته በዛ መስጂድም ቂብላ ሰገዱ። تحية المسجد ركعتين ያንን መስጂድ ተሕያ አድርገው ነው የሰገዱለት። ثم أتي بالمعراج ከዛ በኋላ በቀጥታ ተሕያ እንደሰገዱ ሚዕራጅ መጣላቸው መሰላሉ። وهو كالسلم እኛ ዘንድ እንዳለው እንደ መሰላል ነው። ذو درج ደረጃዎች አሉት መወጣጫ يرقى فيها فصعد فيه ከዛ በኋላ በሚዕራጁ ወጡ። إلى السماء الدنيا መጀመሪያ ወደ ቅርቡ ሰማይ ነው። ثم إلى بقية السماوات السبع ከዛ ደግሞ ወደ ቀሪዎቹ ሰባት ሰማዮች ነው። ግን ከአንዱ በኋላ የቀረው ስድስት ነው። فتلقاه من كل سماء مقربها እያንዳንዱ ሰማይ ከዛ በኋላ ባለሟል የሚባሉት ተቀበሏቸው፣ በረኞቹ ናቸው። ለምን ጅብሪል ጋር አይደለ ሄዱት? ጅብሪል ጋር ሲሄዱ በሩን ክፈቱልኝ ሲሏቸው እነማን ናቸው ሲሉ ስማቸውን ተናግረዋል። ከዛ ደግሞ ለምንድን ነው የመጣችሁት ሲሏቸው የመጡበትን ነገር ነግሯቸዋል። እዛ ቡኻሪ በተነገረው ዘበኛዎቹ ናቸው እነዚህ ሙቀረብ የሚባሉት። ወሰለመ አልአንቢያ ሲሄዱም ደግሞ በእያንዳንዱ ሰማይ ላይ ያገኟቸውን አንቢያዎችም ሰላም ብለዋቸዋል። አለዚነ ፊ ሰማዋት ቢሐሰቢ መናዚሊሂም ወደረጃቲሂም ባላቸው ደረጃና ስፍራ ነው፣ አላህ ዘንድ ባላቸው ስፍራ ደረጃ ነው ሰላም ያሏቸው። እዛም ላይ ያላቸው የመጀመሪያው ላይ ያሉ አሉ፣ የሁለተኛው ላይ ያሉ አሉ። ለምሳሌ ሁለተኛው ላይ ያህያና ዒሳ አሉ ተብሎ ሐታ መረ ቢሙሳ الكليم في السادسة ስድስተኛው ላይ ሙሳ ተገኝተዋል። وإبراهيم الخليل في السابعة ثم جاوز منزلتهم عليه الصلاة والسلام ከዛ የእሳቸውን ደረጃ አለፉ ወደ ላይ ሄዱ። وعليهما وعلى سائر الأنبياء ያሉት ሶላቱና ሰላሙን ነው። حتى انتهى إلى مستوى يسمع في صريف الأقلام የሄዱበት ከፍታ ደረጃ ላይ እስከደረሰበት ድረስ ነው የቀለሙን ድምጽ የሰሙበት። أي أقلام القدر بما هو كائن ወደፊት የሚሆነውን ነገር እየጻፈ የውሳኔውን ቀለም ነው። ورأى سدرة المنتهى ሙንተሃ የምትባለውን ቁርቁር አይተዋታል። وغشيها من أمر الله تعالى عظمة عظيمة በጣም ትልቅ የሆነ ትልቅነት ሲሸፍናት አይተዋል። ቁርአን ላይም ከተነገረው غشاها ما غشا ተብሎ ለዝርዝር ስለማይመች ማለት ነው። ሱብሃንአላህ።